ፈረንሳይ ለፍልስጤም የሀገርነት እውቅና መስጠቷ ተሰምቷል። ጃፓንና ቱርክ በበኩላቸው እስራኤል የምታደርገውን ጥቃት አለማቆሟ ከሀገርነት እውቅና በዘለለ ሌሎች እርምጃዎች በተለያዩ ሀገራት የሚደረጉ የጡንቻ መለካካትና እዚህ እስካለው አካባቢው አለቃ እኔ ነኝ የሚሉ መንግስታት በየቦታው በተፈለፈሉበት የ21ኛው ክፍለ ዘመን መሪዎች ምክንያት በተለያዩ አካባቢዎች የሰው ልጅ ደም እንዲፈስ ሆኗል። ለፖለቲካ አስተሳሰብ ቅርብ ያልሆኑ ሀገራትም በጠንካሮቹ ሀገራት መረር ያለ ዱላ ሲወርድ ቆሞ መመልከት የተለመደም ነው። እንደ ፍልስጤም ያሉ በተባበሩት መንግስት ድርጅት ውስጥ የሀገርነት እውቅና እንኳን ያላገኙ ሀገራት እንደ እስራኤል ባሉ ክንደ ፈርጣማዎች ሲደቁም ቆይተዋል። እንደ ሀገር አለመመስረታቸው ድንበራቸው በቀላሉ እንዲደፈርና በጠንካራ የጦር ኃይል አልፏቸው የሄደ ሁሉ የራሴ ግዛት እንዲል መንገድም ያመቻቻል። ይህን ለመከላከል በሚመስል መልኩ የተለያዩ ስድስት ሀገራት ለፍልስጤም የሀገርነት እውቅና እንዲሰጣት በመንግስታቸው በኩል ፍልስጤምን እንደ ሀገር ተቀብለናል የሚሉ ውሳኔ እንዲያሳልፉ ያደረጋቸው። ሐማስ ባለፈው ዓመት በፈረንጆቹ ጥቅምት 2024 በእስራኤል ላይ አድርጎታል በተባለ ጥቃት የጋዛ ምድር የለቅሶና የዋይታ የከባድ ጦር መሳሪያዎችን ድምፅ መስማት ቀላልና የተለመደ ድርጊት እንዲሆን አድርጎታል። ፈረንሳይ ትናንት መስከረም 12 ቀን 2018 ዓ.ም አመሻሽ ላይ በይፋ ለፍልስጤም የሀገርነት እውቅና ስትሰጥ ከ1967ቱ ሶስተኛው የአረብ እስራኤል ጦርነት ወቅት በወረራ የተያዙባትን አካባቢዎች ያካተተ እንደሚሆን የፈረንሳዩ አምባሳደር ተናግረዋል። አምባሳደሩ ይህን ያስታወቁት ትናንት ለፍልስጤም ሀገርነት እውቅና በተመለከተ የፈረንሳይ መንግስት ባወጣው መግለጫ ዙሪያ ለመገናኛ ብዙኃን ማብራሪያ በሰጡበት ወቅት ነው። አሌክሲስ በዚህ ወቅት የምናየው የፈረንሳይ ለፍልስጤም ሀገርነት እውቅና መስጠቷ ከ9 ወራት በፊት በጎርጎሮሳውያኑ 2024 መጨረሻ ፈረንሳይ ከሳውዲ አረቢያ ጋር በመሆን የእስራኤልና ፍልስጤም ግጭት ለመቋጨት የሁለት ሀገርነት መፍትሄ ለመጀመር የታለመ ቀጣይነት ያለው ሂደት ነው ሲሉም ተናግረዋል። ፈረንሳይ ከ8 አስርት ዓመታት በላይ የእስራኤልን ሕዝብ የራስን ዕድል በራስ የመወሰን መብት ስትደግፍ ቆይታለች ያሉት አምባሳደሩ ገና ከጅምሩ እስራኤል መሬት እንዲኖራት መንግስት እንድትመሰርት በመደገፍና የእስራኤል ሕልውና አደጋ ላይ የወደቀበት ወቅት ሳይቀር ከእስራኤል ሕዝብ ጎን መሰለፏን አስታውሰዋል። የፍልስጤም ሕዝብ በተመሳሳይ አንድ አይነት መብት እንዳለውና በተመሳሳይ ሕግን በፍልስጤማውያን ላይ መተግበር እንዳለበት እናምናለን ሲሉ ገልጸዋል። ለእስራኤልና ለፍልስጤም የሰላም ሂደት ብቸኛው መፍትሄ የሁለት ሀገርነት መፍትሄ ነው ብለዋል። ይህም ፍልስጤማውያንና እስራኤላውያን ሁለት ሀገርነት ሆነው በሰላም በጸጥታ አብረው የሚኖሩበት መፍትሄ ነው ሲሉ አስረድተዋል። በተጨማሪም 148 የሚሆኑ የተባበሩት መንግስታት ድርጅት አባል ሀገራት ለፍልስጤም እውቅና መስጠታቸውን ጠቅሰው ለፍልስጤም የሀገርነት እውቅና መስጠት መጨረሻ አይደለም፣ ይልቁንም የሂደቱ መጀመሪያ ነው፣ ሂደቱም ቀድሞውኑ ተጀምሯል ሲሉ ተናግረዋል። የጃፓን የውጭ ጉዳይ ሚኒስትር ታካሺ በበኩላቸው እንዳሉት ለእስራኤል ማስጠንቀቂያ መስጠታቸውም ሰምተዋል። የእስራኤልን ጥቃት ለማስቆም የሁለት ሀገርነት እውቅና መስጠት ጦርነቱን ለማስቆም ባያስችል በቀጣይ እርምጃዎች እንዲጀመሩ መንገድ ይከፍታል። ስለዚህ እስራኤል ልትጠነቀቅ ይገባል ሲሉ የውጭ ጉዳይ ሚኒስትሩ ተናግረዋል። የቱርክ ፕሬዝደንት ረሲፕ ጣይብ ኤርዶጋን በተባበሩት መንግስታት ድርጅት ዓመታዊ ስብሰባ ላይ ንግግርም አድርገዋል። በንግግራቸው እስራኤል በጋዛ ላይ ውድመት አደርሳለች፣ ለዚህም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተጠያቂ ናቸው ሲሉም ተናግረዋል። በጠቅላይ ሚኒስትሩ ትዕዛዞች በ10 ሺዎች የሚቆጠሩ ንጹሐን ሰዎች እንዲሞቱ ምክንያት ሆነዋልም ሲሉ ተናግረዋል። 120 ሺህ የሚሆኑ ዜጎች የአካል ጉዳት ገጥመዋቸዋል። እነዚህ ዜጎች ቱርክ ለመርዳት ሞክራለች ሲሉ አብራርተዋል። እስራኤል ላይ ሐማስ ያደረገው ነገር ትክክል አለመሆኑን እናምናለን፣ ግን ደግሞ እስራኤል ካደረሰችው ጥፋት አይበልጥም ብለዋል። እስራኤል ከ7 ዓመት እስከ 70 ዓመት ድረስ ያሉ ፍልስጤማውያንን ገድላለችም ሲሉ አብራርተዋል። ሐማስ አሸባሪ ነው ብዬ አላምንም፣ ሐማስ የፍልስጤም ተከላካይ ቡድን ነው ሲሉ ፕሬዝደንቱ ተናግረዋል። የቱርክ ፕሬዝደንትና የኩዌቱ ልዑል ሼክ ሳባህ ካሊድ አልሳባህ በኒውዮርክ እየተካሄደ ባለው የዓለም ሀገራት ስብሰባ ጎን ለጎን ሁለቱ መሪዎች የጎንዮሽ ውይይትም አካሂደዋል። በዚህም የሙስሊም ሀገራት ህብረት ስለማጠናከር መወያየታቸውም ሰምተዋል። በተለይ እስራኤል በአካባቢው ያላትን የበላይነት እንዴት መገደብ ይቻላል የሚለውን እንደተወያዩ TRT World ዘግበዋል። በጋዛ የተኩስ አቁም ስምምነት እንዲደረግ እንዲሁም ሶሪያን መልሶ ማደራጀት ላይ አንካራ ጠንክራ እንደምትሰራ ለኩዌቱ ልዑል ተናግረዋል። ከትናንት በስቲያ ከአውሮፓውያን ሀገራት በኩል የተሰማው ዜና ፍልስጤማውያን ያስደሰተ ሆኗል። እስራኤል በጋዛ የምታደርሰውን ድብደባ እንድታቆም ሲያስጠነቅቁ የከረሙት ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም ይፋዊ ሀገርነት እውቅና መስጠታቸውም አስታውቀዋል። ለ2 ዓመታት እስራኤል በጋዛ ላይ ያካሄደች ያለው ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅና እንደሚሰጡ ሲያስጠነቅቁ እንደነበር የሚታወስ ሲሆን ይህ የሀገራቱ እርምጃ በቀጣይነት ሌሎች የአህጉሪቱ ሀገራትም ይከተሉታል ተብሎ ይጠበቃል። ለፍልስጤም እውቅና መስጠት ቀዳሚ የሆነችው ካናዳ ስትሆን ይህ እውቅና የመስጠት ውሳኔዋን ለእስራኤልና ፍልስጤም የሁለት ሀገርነት መመስረት የዓለም አቀፍ መፍትሄ አካል ነው ስትልም ገልጻለች። እንግሊዝ፣ አውስትራሊያና ካናዳን ፈለግ ተከትለው እውቅና መስጠታቸውን የተገለጸው። እስራኤል በበኩሏ አሁን ላይ ምዕራባውያን ሀገራት በኩል እየተወሰደ ያለው እርምጃ ሐማስ በእስራኤል ላይ ለፈጸመው ጥቃት እንደ ሽልማት የሚቆጠር ነው በማለት በጽኑ እያወገዘች ትገኛለች። እንግሊዝ ቀደም ብለው እንደ ካናዳ፣ አውስትራሊያና ፖርቹጋል ለፍልስጤም በይፋ የሀገርነት እውቅና መስጠታቸውን የገለጹ ሀገራት ቢሆኑም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይበልጥ ያበሳጫቸው ግን የኪ ስታርመር ውሳኔ ሳይሆን እንዳልቀረም ተዘግበዋል። ዩናይትድ ኪንግደም የእስራኤል ጠንካራ አጋርና ወዳጅ ከሚባሉ ሀገራት መካከል የምትመደብ መሆኗ የእውቅና ውሳኔውን አሉታዊነት እንዳጎላው አልጀዚራ ዘገባ ያስረዳል። ኔታንያሁ የስታርመርን መግለጫ ተከትሎ ባስተላለፉት መልእክት የዩናይትድ ኪንግደም እና የተቀሩት ሀገራት የፍልስጤም የሀገርነት እውቅና መስጠታቸው ሽብርተኝነት ከማበረታታት አይተናነስም ብለውታል። አክለውም በመካከለኛው ምስራቅ ፍልስጤም የምትባል ሀገር ልትፈጠር እንደማትችልና በፍጹም የሚታሰብ ነገር አለመሆኑን ገልጸዋል ሲል ዘ ሰን አስነብበዋል። አሁን በእነዚህ ሀገራት በኩል የተሰጠው የሀገርነት እውቅና ለፍልስጤማውያን ጠንካራ የሞራልና የፖለቲካ መልእክት ቢኖረውም መሬት ላይ ያለውን ነባራዊ እውነታ ከመቀየር አኳያ ሲታይ ግን እምብዛም አቅም ያለው እንደማይሆን ይነገራል። ነገር ግን ተምሳሌታዊነትም ጠንካራም ነው። የዩናይትድ ኪንግደም መንግስት በቀላሉ ለምልከታ ብቻ ከተሰጠ ስህተት እንደሚሆን እምነታቸውን ገልጸዋል። ተምሳሌታዊ እውቅና ሰዎች በጎነት እንዲሰማቸው ከማድረግ የዘለለ መሬት ላይ እውነተኛ ለውጥ አያመጣም የሚል ስጋትም አድሮባቸዋል። ይሁን እንጂ አሁን ክስተቶች የበርካታ ሀገራት መንግስታት እጅ መጠምዘዙ በግልጽ እየታየም ይገኛል። በጋዛ የተንሰራፋው ረሃብ፣ የእስራኤል ጦርን የጨመረው ቁጣና የህዝብ እይታ ለውጥ አሁን ላይ በምዕራባውያን ሀገራት በኩል እዚህ ውሳኔ ላይ እንዲደረስ በማድረግ ከፍተኛ ሚና ተጫውተዋል። አንዳንዶች ቅድመ ሁኔታዎች ላይ የተመሰረተ ቃል እንዲገቡም አድርጓቸዋል። ካናዳ አስቀምጣ የነበረው ቅድመ ሁኔታ የፍልስጤም አስተዳደር ራሱን የማሻሻል ቁርጠኝነት ላይ የተመሰረተ ሲሆን በ2026 ምርጫ እንዲያካሄድና ወታደሮቹን መቀነስ እንደ ቅድመ ሁኔታ ተቀምጧል። የብሪታንያ መንግስት እውቅና ውሳኔውን ሲያሳውቅ ኃላፊነቱን በተቃራኒው ወገን ላለው አገር ወርውረዋል። የእስራኤል መንግስት በጋዛ ያለውን መከራ ለመቋጨት የተኩስ አቁም ስምምነት ላይ ለመድረስ፣ በዌስት ባንክ ግዛቶችን ከመቆጣጠር እንዲገታና የሁለት ሀገር መፍትሄ ላይ ለመድረስ የሰላም ሂደት ቁርጠኛ ካለመሆኑ በተመድ ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጥ አስጠንቅቆም ነበር። ውሳኔው ግርታ የፈጠረ ሲሆን አንዳንድ ተቺዎች እውቅና መስጠት ቅድመ ሁኔታው ላይ በሙሉ መውደቅ የለበትም፣ በተለይ ደግሞ በእስራኤል እርምጃ ላይ የተመሰረተ መሆን የለበትም ባይ ናቸው። በሌላ በኩል ግብፅና ቱርክ ከ13 ዓመት በኋላ ለመጀመሪያ ጊዜ የባህር ላይ ጦር ልምምድ ጀምረዋል። ይህም ጥምር የባህር ላይ ጦር ልምምድ ከትናንት መስከረም 22 ጀምሮ እስከ መስከረም 26 2025 ይቆያል። የእስራኤል ሚዲያዎች ቀጣይ ተረኛ ቱርክ ናት ማለታቸው ተከትሎ ቱርክ ወታደራዊ ቁመናዋን እያጠናከረች ትገኛለች። ግብፅም በሲና 40 ሺህ ሰራዊት ማሰማራቷን ተከትሎ ከእስራኤል ያለው ፍጥጫም አይሏል። እስራኤል አሜሪካ ጣልቃ እንዳትገባ መጠየቁ አይዘነጋም። ይህ ለ5 ቀናት የሚቆየው የባህር ኃይል የጦር ልምምድ ለእስራኤል ማስጠንቀቂያ ነው ሲል ቲአርቲ አስነብበዋል። የሁለቱ ሀገራት መርከቦች የጨመረ ጥምር ልምምድ ደግሞ ከ2 ቀናት በኋላ እንደ ፈረንጆቹ አቆጣጠር መስከረም 25 እንደሚቀላቀሉም ሰምቷል። ይህ የባህር ላይ ልምምድ ከ13 ዓመታት በኋላ የተከናወነ መሆኑም እየተነገረ ይገኛል። በ2023 ሁለቱ ሀገራት ትብብራቸውን አምባሳደር በመላክ ያደረሱ ሁለቱ ሀገራት በከፍተኛ ደረጃ ትብብራቸውን እያከናወኑ እንደሆነ ተገልጿል። ሁለቱ ሀገራት በትብብር የእስራኤልን እንቅስቃሴ ለመገደብ በጋራ መስራት መጀመራቸውም ዘግበዋል። በተለይ በጋዛ የተኩስ አቁም ለማድረግ በቀጣይ እንደሚሰሩም አስታውቀዋል። በቀጣይ በቀጠናው ላይ ምን አይነት ለውጥ ሊኖር እንደሚችል የማይገመት እንዲሆን አድርጎታል። በተለይ ኳታር ከሰሞኑ አዘጋጅታ በነበረው የአረብ ሊግና የሙስሊም ሀገራት ህብረት ጉባኤ ላይ ግብጽ የተባበረና ለአንድ ዓላማ የቆመ ኔቶን የመሰለ ኃይል እንዲቋቋም መጠየቋ፣ እስራኤል ጉዳዩን እንደማትቀበለው መግለጿ፣ ፍልስጤም የሀገርነት እውቅና እንዲሰጣት የተለያዩ ምዕራባውያን ሀገራት ድጋፍ እየሰጡ መሆኑ፣ የመካከለኛው ምስራቅ ወደ አዲስ ምዕራፍ ሊሸጋገር የሚችልበት እድል እንዳለ አካባቢው ላይ ትኩረት የሚያደርጉ ባለሙያዎች ሲያነሱ ይደመጣል።